ብዙውን ጊዜ የሰው ልጅ የሚጎዳው በጣም ብዙ ውለታ በሰራላቸው ሰዎች ነው። የእውነቴ ነው። ብዙ ካሰባችሁላቸው፣ ብዙ ከተጨነቃችሁላቸው፣ ብዙ መስዋዕትነት ከከፈላችሁላቸው፣ ህይወታችሁን አሳልፋችሁ ከሰጣችሁላቸው፣ ገንዘባችሁን አስባችሁ ከሰጣችሁላቸው ሰዎች ተንኮል አላህ ይጠብቃችሁ።
ያው አንድ ቀን መሳቅ ነው፣ አንድ ቀን መከፋት ነው፣ አንድ ቀን ማልቀስ ነው። ብዙ ቀን ሳቅ የለም። እስቲ ዛሬ እንባ ብችል ባለቀስኩ በወጣልኝ በጣም ደስ ይለኝ ነበርና በነገራችን ላይ አንድ ሰው ሲያወራ ወይ የደረሰባችሁ ነገርና የሆነ ነገር ወይ እናንተ ያሳለፋችሁትና ወይ ያለባችሁን ሲያወራላችሁ በቃ ያንን ሰው በደንብ ታዳምጡታላችሁና ዛሬ አቡ አሚራ የሆነ ቪዲዮ ሰርቶ እያወራ ማለት ነው። ብዙ ጊዜ ደጋግሞ ያወራ እንደዚህ አይነት ነገርና ብዙ ቀን እያለፍኩት ዛሬ ሲደርስብኝ እንትን አደረኩትና ብዙ ጊዜ የምትጎዱት ወይ ደግሞ አደጋ አደጋ ልበላችሁ እንጂ ምን ልበላችሁ፣ እናንተ የሩቅ ሰው ሳይሆን የቅርብ ሰው ብዙ ነገር የሆናችሁለት፣ ብዙ ውለታ የዋላችሁለት፣ ብዙ ያደረጋችሁለት ሰው እናንተን ሲጎዳ እናንተን ሊገለብጥ ሲፈልግ ምን ይሰማችኋል? እና ዛሬ በዚህ ቪዲዮ ነው የመጣሁት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁ? ልጅ ሰላም ናችሁ? ብዙ ጊዜ እንግዲህ እንደዚህ አይነት ነገር አውርቼ አላውቅም። እስቲ ዛሬ ላውራችሁ። ሰው ያለ ሰው አይኖርም። ሰው ያስፈልጋል። ምን አይነት ሰው ጋር ነው ደግሞ መኖር ያለብን? ምን አይነት ጓደኛ ያስፈልጋል? ያው ትመርጣላችሁ አይደል? በቃ በችግር ጊዜ ይደርስልኛል፣ በሀዘን ጊዜ በደስታም አብሮኝ ነው ያላችሁት ሰው እናንተን ደግሞ ብዙ ነገር አድርጋችሁለት ብዙ ሆናችሁለት እናንተ ላይ ሲያጠምድ የሆነ ነገር ሲደርስባችሁ እኔ ምን እንደምላችሁ አላውቅም። አንዳንዴ እንደዚህ አይነት ስሜት ውስጥ ስገባ ወይ ስናደድ የምናገረው ላይ ይጠፋኛልና እስቲ አቡ አሚራን ብጋብዛችሁ ነው የሚሻለው።
ጓደኛ ማለት ለእናንተ ምን ማለት ነው? ለእኔ ጓደኛ ማለት በህይወት ላይ ጓደኛ ስታደርገው አንድ ነገር add የሚያደርግልህ ነው። ያ ማለት ከጥቅም ጋር የተገናኘ አይደለም። ጓደኛ ማለት አንተም ለሱ እሱም ላንተ በህይወታችሁ ላይ የሆነ ነገር የሚጨምርላችሁ ነው። ጓደኛ የተገኘ ሁሉ ጓደኛ አይደለም። የተገኘ ሁሉ ጓደኛ ቢሆን ስልካችን ላይ friends ብለን save ያደረግነው ወደ 2500 ሰው አለ። ያ ጓደኛ ተብሎ ይጠራ ነበር። አይደለም። ጓደኛ ማለት በክፉ ቀንህ ከጎንህ የሚቆም፣ ለሳቅህ መንስኤ የሚሆን፣ ስስቅ ደስ የሚለው፣ እንድስቅ ምክንያቶችን የሚፈጥር፣ በከፋ ጊዜ አንተን ከዛ ጭንቅ ውስጥ ሊያወጣ የሚሞክር፣ አንተ ጥሩ ስሜት ባልሆንክበት ሰዓት ላይ ያንን ጥሩ ስሜት ተረድቶ አንተን ወደ ተሻለ ስሜት የሚቀይር። Add ምለው give and take ነው። ከጥቅም ጋር የተገናኘ አይደለም። ከገንዘብ ጋር የተገናኘ አይደለም። ጓደኛ ማለት ያንተ ብዙ ነገሮች የሚያሳስቡት ማለት ነው። ልትወድቅ ስትል የሚደግፍህ፣ የሚያስብልህ፣ የሚያዝንልህ ማለት ነው። ጓደኛ ለእኔ ያ ነው። በህይወት ላይ አንድ ነገር add ካላደረገ ያ ጓደኛ አይደለም። ያ ዝም ብሎ መንገድ ላይ የተገኘ ማንኛውም ሰው ነው። ጓደኛ ግን በህይወትህ ላይ የሆነ ነገር የሚጨምርልህ መሆን አለበት። ቢያንስ አንድ ቀንም እንኳ ራሱ ላንተ መከፋት አሳስቦት ካሳቀህ በህይወትህ ላይ add አድርጎልሃል ማለት ነው።
ሰው ያለ ሰው አይኖርም በሚለው ጉዳይ ላይ በጣም ብዙ ጭቅጭቅ comment ላይ እያየሁ ነው። ግማሹ እንዴት ሰው ያለ ሰው ይኖራል ይላል፣ ግማሹ ደግሞ እውነት ነው እኔ የገጠመኝ እንደዚህ ነው እንዳውም ብሎ ታሪኩን ሁሉ ይናገራልና ሰው ያስፈልጋል ለሰው ልጅ፣ ግን መምረጥ አለብን ነው። ጓደኛ መምረጥ አለብን። ጓደኛ ምን አይነት ሰው ነው የምንይዘው? ጓደኛ ስንይዝ ምን አይነት ሰው ነው? ይሄን ነገር focus ማድረግ አለብን። ብዙ ጊዜ ሰው ብላችሁ ቀርባችኋቸው ችግራችሁን የነገራችኋቸው ሰዎች በእናንተ ላይ mood ሲይዙባችሁ ታያቸዋላችሁ፣ ሲሳለቁባችሁ ታያቸዋላችሁ። የእናንተን ችግር ከመፍታት አልፎ ሲያቀጣጥሉት ሮኬ ሲሆንባችሁ ታያቸዋላችሁ። ሰው ብላችሁ የነገራችኋቸው ሰዎች ከነሱም አፊዘው ወደ ሌላ ሰው እንዲያፌዝባችሁም ሚስጥራችሁን በአደባባይ ሲዘረግቡት ታዩታላችሁ። አንዳንድ ጊዜ ከሰው የሚሸሽበት ምክንያት ይሄ ነው እንጂ የሰው ልጅማ ሰው ግድ ነው። ቢያንስ እንኳ ብትሞት ይቀብርሃል እንዳትገማበት ግዴታ ስለሆነ ለሰው ሰው ስለሚያስፈልገው። እኔ ግን እንደማምነው ብዙ ጊዜ ችግር ሲመጣ by the way ችግር የሌለበት ሰው የለም። መንግስትም በሉት ባለስልጣን በሉት፣ ሀብታም በሉት፣ ቢሊዮነር በሉት፣ ዘፋኝ፣ አርቲስት፣ ይሄ አምሮበት ተሽቆጥቁጦ ዘንጦ የሚሄደው ሰው በሙሉ እሱና ፈጣሪው የሚያውቁት በውስጡ የሚያብሰለስለው ችግር አለ። ችግር የሌለበት ሰው የለም። ሁሉም ሰው ችግር አለበት። ስታዩት ዘንድ በሰው አትቅኑ። ምናልባት እናንተ ካለባችሁ ሙሲባ በላይ ሰውየው ላይ ትልቅ ችግር ይኖራል። በሰው አትቅኑ። ባላችሁበት ኒዕማ አልሐምዱሊላህ ብሎ መኖር ነው እንጂ በሰው አይቀናም በአሁኑ ሰዓት። ምክንያቱም ሁሉም ሰው የየራሱ የሚያብሰለስለው ብሶት አለ፣ የማይናገረው ፈጣሪና እሱ ብቻ የሚያውቀው። ከተናገረም አልሐምዱሊላህ ብለህ እግርህን ዘርግተህ ሁሉ እንትን ልትል ትችላለህ። እንደኔ ግን የሰው ልጅ በህይወቱ መስመር ላይ fail የሚያደርግበት ብዙ ነገሮች የማይሳኩለት ብዬ የማስበው የሚሰራት ትንሽም ይሁን ትልቅ ወንጀል ትኖራለች ብዬ አስባለሁ። ትዳርህ አይሳካልህም፣ ራስህን ፈትሽ። ልጆች መልካም ስነ ምግባር የላቸውም፣ ራስህን ፈትሽ። የሄድክበት የጓደኝነት ዓለም ጥሩ ጓደኞች አልወጡልህም፣ ራስህን ፈትሽ። በቢዝነስ ዓለም ላይ ጥሩ መንገድ ሄድኩ ብለህ ከዛ በኋላ ትከስራለህ፣ ራስህን ፈትሽ። ቤተሰቦች እናትና አባትህ አንተን እንደ ልጅ አያከብሩህም፣ አንተም ደግሞ ለቤተሰቦች ያለው ችግር ራስህን ፈትሽ። የሰው ልጅ ትንሽ ወንጀልን ብትሆን ራሱን ይፈትሽ። ከዛ ውጭ ያለው አላህ ነው የሚያስተካክለው፣ እኛ አይደለንም። ስለለፋን ስለደከምን አይደለም፣ ሰበቡ ነው የምናደርሰው እንጂ ሁሉም ከአላህ ነው የሚመጣው። ጥሬ ግሬ ለፍቼ ምናምን ይህ ዝም ብሎ كلام فاضي የሆነ ወሬ ነው። ወላሂ በእኔና በአላህ መካከል ያለውን communicate ካስተካከልኩኝ ሌላው እሱ ነው የሚያስተካክለው፣ እኔ አይደለሁም። በእኔና በአላህ መካከል ያለውን communicate ካስተካከልኩ በእኔና በትዳሬ፣ በእኔና በልጆቼ፣ በእኔና በስራዬ፣ በእኔና በእናት በአባቴ፣ በእኔና በጓደኞቼ፣ በእኔና በወንድሞቼ፣ እኔ በምፈልገው ነገሮች በሙሉ የሚያስተካክልልኝ አላህ ነው። ዋናው ግን እሱ ጋር ያለው communicate እንዴት ነው ነው። ወንጀል እየሰራ ብታማርር ማን ይሰማል? ማንም አይሰማም።
እና አቡ አሚራ እንዳወራው ነው እንግዲህ ሰው ያለ ሰው አይኖርም። ግን እናንተን ማጥቃት የሚችል ሰው ወይ እናንተን የሚጎዳው የምሬ ነው እናንተ የረዳችሁት ሰው፣ በቃ እዛ ቦታ ላይ የማትጠረጥሩት ሰው፣ እሱ እኮ እንደዚህ ያደርገኛል ብላችሁ እንኳን በጭንቅላታችሁ አንድ ቀን የማታስቡት ሰው እናንተን የሆነ ነገር ያደርጋችኋል። ተመልከቱ፣ ከሩቅ አይመጣም ይባላልና ከእናንተው ጋር እንደዚህ አይነት ነገር ይገኝባቸዋል። ግን ጓደኛና ሚስት ነው የሚባለው። የምሬ ነው። እሱ ከፈጣሪ ነው የሚመጣው። እናንተ መርጣችሁት እንደዚህ ነው ብላችሁ ዝምድና አይደለም እምላችሁ። አሁን ይሄ በቃ አብሮ ለመኖር የምትመርጡት ጓደኛ እኮ አለ። ያንን ነው እያወራሁ ያለሁት። እና በህይወታችን የሰው ልጅ ሁሉም ጓደኛ አለው። ጓደኛ ሁላችሁም አላችሁ። በቃ ምርጥ ጓደኛ ብላችሁ ሲከፋችሁ ከሆዳችሁ አልቅሳችሁ የምታወሩት፣ ችግራችሁን ሁላ የምታወሩት፣ ዛሬ እኮ እንደዚህ ብያለሁ፣ የሰራችሁትን ሁላ የምታወሩት ጓደኛ አለ። ሌላውን ተውትና ጓደኛ ባይኖረን የሆነ ነገር እኮ ይደብራል በጣም። ለጓደኛችሁ ግን የሰራችሁትን፣ የሆናችሁትን፣ የደከማችሁትን ሁላ ስታወሩ ቅልል ይላችኋል፣ በቃ ይካፈላችኋል። ያ ራሱ ትልቅ ተስፋ ነው። አንድ ጓደኛችሁን ደውላችሁ በቃ የሆናችሁት መከራ የደረሰባችሁን ነገር ስታወሩት በቃ ቅልል ይላችኋል። ያን ነገር ግን ሳታወሩት ዝም ብላችሁ ሰው ባይኖራችሁ ራሱ ታፈናችሁ ነው የምትሞቱት። ነገሩ አይቀልም። እና ጓደኛ የልብ ጓደኛ ያስፈልጋል። ግን ምን አይነት ጓደኛ ነው ምን ይዘው ተብሎም አይታወቅም። ግን ብዙ ጊዜ የሚጎዳችሁ በቃ አለኝ ብላችሁ ያመናችሁት ሰው ነው ዘወር ብሎ እናንተን ገልብጦ የምታዩት እና በጣም ከባድ ነው። ግን እናንተ ምንም አትሆኑም። እናንተ የዋህ ከሆናችሁ፣ ለሰው ልጅ ሸር ካላሰባችሁ ምንም አይደርስባችሁም። እንዲህ ሆኛለሁ ብዬ ልዘረዝር ሳይሆን ግን በሙሉ ላሳውቃችሁ የፈለግኩት ፈጣሪ ደህና ጓደኛ ይስጣችሁ ነው። ያ ደግሞ እንደዚህ ብዙ ነገር ያደረጋችሁለት ሰው እናንተን ሲያጠቃ ወይ የሆነ የእናንተን ውድቀት ሲፈልግ በጣም ያናዳችኋል። የምሬ ነው። የእናንተን ውድቀት፣ የእናንተን መቀየር፣ የእናንተን መለወጥ የማይፈልግ ሰው ከእናንተው ጋር ተልከስክሶ ይበላል። ከእናንተው ጋር በልቶ ጠጥቶ በቃ የሆነ ነገር ሲያደርግ ትሰሙታላችሁ። ብዙ ቀን ተደብቆ ተደብቆ አንድ ቀን ታውቃላችሁ እናንተ ራሱ። ግን ሰው ነግሯችሁ ራሱ አታምኑም። አሁን ሰው ነግሮኝ ማለት ነው ያንን የነገረኝን ሰው ነገረኛ ነው ሊያጣላኝ ነው ከጓደኛዬ ጋር ብዬ አስባለሁ እንጂ ጓደኛዬ እንደዚህ ያደርግብኛል ብዬ አልጠረጥርም። አያችኋ፣ እንደዚህ አይነት ድርጊቶች ናቸው። እና ነገር እንዳላበላሽ ዞሮ ግን እናንተ ለሰው ልጅ ክፉ አትሰቡ።
ክፉ ካሰባችሁ ዞሮ እናንተ ነው ይጎዳል ያ ነገር ማለት ነው። እና ምንም ሆኖ ምንም ፈጣሪ ደግሞ እናንተን ወደፊት ከፍ ያደርጋችኋል። እኔ ከፍታ ነው የሚጨምርልኝ እንጂ እንትን አላልኩም እስካሁን። ግን ጓደኛ በጣም በጣም ከባድ ነው። ህይወት ከባድ ናት። ሲጀመር አዱንያ በጠቅላላ ፈታኝ ናት። የምሬ ነው። ብዙ ሰው ትፈትናለች። ምን ልበላችሁ እና በጣም ስለከፋኝ ነው የምሬ ነው።